አደረኩኝ?
ቆይ ዛሬ እረፍት ቀን ነው። እዚህ ቁጭ ብላ አምቡላህን ከምትገት ገብታ ካልሲን አታጥብም?
እጭ ደግሞ ጀመረሽ ልትወርፊ።
እስኪ ቆይ እሺ፣ ይሄ ማን ነው ካልሲ?
አንድ እግሩ ጠፍቶብኝ ነው።
እርግጠኛ ነኝ አይጦቹ ወስደውት ነው።
አሁን አንድ እግር ካልሲ አልጋ ስር አገኘው ለማለት አይጦቹ ምን አመጣቸው?
እንዴ ያንተ ካልሲ ነው ያመጣቸው። አረ ምትኩ ተው ተው። ቆይ ግን ውሃ ማንን ገደለ?
እኔ ጠቢልኝ አላልኩሽም።
እናንተ ካላጠብከው ቤቱ ይግማማል።
አንቺ ሴትዮ ንግግርሽን አስተካኪ።
ቆይ ለራስህ አይሰማህም? መኝታ ቤታችን ምንም እንደሚሸተው። እንዴ ቆይ ግን ምን ሆነሃል? አንተ እኮ ትልቅ ሰው ነህ።
አሁንስ ይሄ ጭቅጭቅሽ ነው ስልችት ያለኝ።
ንጽህናህን ጠብቅ ማለት ነው ጭቅጭቁ አይደል?
ከዚህ በላይ እንዴት ልጠብቅ?
እንዴት ጠብቀሃል? ለመሆኑ ገላን የታጠብክበትን ቀን ታስታውሰዋለህ?
ኧረ ተይ አንቺ ሴትዮ የሚወራና የማይወራ ነገር ላይ።
ምቴ እስኪ ያኔ ስንጋባና አሁን ያለው ማንነትን አመዛዝን። የእውነት ነው የምልህ፣ እንደዚህ ዝርክርክና ለራሱ የማይሆን ሰው መሆንን ባቅ ኖሮ በፍጹም አላገባህም ነበር።
እና አሁን ራስን ጥለሃል ብለሽ ልትፈሺ ነው?
ቤቴን ቤቴን ስትል አይደለ ራስን የጣልከው? እኔ የእውነቴ ነው፣ ያንተ ነገር ትክት ብሎኛል። አሁን አምቡላህን ማንቃረሩን ተውና ተነስተህ ልብስ ንጠብ።
ሰራተኛዋስ?
ሰራተኛዋ እንደሄደችም አላወቅም። ለነገሩ አካልህ እንጂ ልብህ መች ቤት አለ።
ደግሞ ሰራተኛዋን በአንተ ተማራ ነው ሄደችው እንዳትይ።
ምን ይታወቃል? በየቀኑ የአንተን የሲጋራ ቁራጭና የጫት ገረባ መጥረግ ሰልችቷት ይሆናል በአንድ የተነስታ ካልሄድኩ ያለችው።
ጥርግ ትበላ። እሷ ብቻ ነች እንዴ በሀገሯ ያለችው ሰራተኛ?
እንዴ አንተ እኮ አታፍርም። አንቺም ጥርግ በይ፣ በሀገሩ ላይ ያለሽ ሚስት አንቺ ብቻ ነሽ ማለት የማይቀር ነገር ነው።
ቆይ ምን አድርግ ነው የምትይኝ?
ውይ አሁንስ ትክት ያለኝ ነገር ቢኖር ይሄ አስሬ ምን ላድርግ ምን ላድርግ የምትለኝ ነገር ነው። ልክ ጥሩ ነገር እንደሰራ ነገር። ውይ አሁንስ ስልችት ነው ያለኝ።
ቆይ ቢሮ ነው ወይም ሰርግ ቤት ነው የምትሄደው?
የትስ ብሄድ ጸዳ ጸዳ ማለት የለብኝም ውዴ?
አይ እንደዚህ መቀባባትና የሚሽሞንሞን ሰው ደስ አይለኝ።
ልክ እንዳንቺ።
ወደ እኔ ለመጠጋት ነው።
አንቺስ እኔን ለማሰጣት አይደለ እንዴ? ገና በ24 ዓመትሽ የ54 ዓመት አሮጊት የመሰልሽው።
ምን ማለት ነው? ሴት ልጅማ ስታገባ ስብስብ ቁጥብ ማለት ነው ያለባት። አጭር መልበስ፣ መቀባባት፣ እንደዚህ ወጣ ወጣ ማለት፣ ልታይ ልታይ ማለት በአጠቃላይ ትዳር ውስጥ አይሰራም።
ቆይ እኔ አምረሽልኝ እንድታይ ከፈለኩስ አልንከባከብሽ አላልኩ። ለሚያስፈልግሽ ነገር ገንዘብ አልሰጥ አላልኩ። እኔ የሳሎኔ ጌጥ ትሆኝልኛለሽ ብዬ ሳስብ፣
አንቺ ግን የኩሽና ጌጥ ሆንሽ ልትለኝ ነው?
ኧረ የኩሽና ጌጥ ያምራል።
ምን
ልልሽ ትንሽ ነው የቀረኝ። አሁንስ ሽቶ ነው ከፈለግሽ እኮ ለአንቺ ገዛውልሽ አለ።
አንተም አበዛ። እኔን ማጥላላቱን ነው ያልኩ።
እንደዚህ አጥላልቼሽ እንኳን በሆነልኝ። እስኪ ቤዛን ተመልከቻት።
በቃ በቀን አንድ ጊዜ የእሷን ስም ካልጠራህ አይሆንልህም አይደል?
ምን ችግር አለው? እኔ የእሱ ምሳሌ ልሆን አልችልም እንጂ አንቺም እኮ የጓደኛዬን ስም ማንሳት ትችያለሽ።
ምትኩ ግን ደህና ነው? እዚህ ቤት ምን ነው ጠፋ? ቀን ሲቅምና ሲያጭስ ይውላል፣ ማታ ደግሞ ሲጠጣ። እኔ ስለሚስቱ አዘንኩላት።
ማን ያውቃል? ይህኔ ቤዛ ያንቺን ዝርክርክነት አይታ ለባሏ አዘንኩላት ትል ይሆናል።
ምን ማለት ነው? ቆይ እኔ እንደሱ ሱሰኛ ነኝ እንዴ?
አልወጣኝም።
ስማ፣ ከምትሰጠኝ ብር ላይ የሚተርፈኝ ለልጆች እንደማደርግ ታውቃለህ።
ቆይ ማን አዞሽ? እኔ ለልጆቼ አንሼ ነው? አውቃለሁ ልጆቼን ከማንም በላይ አንቀባረሽ እንደያሻቸው። ግን እኔ ከአንቺ መዋቢያ ይልቅ የእነሱ አጉል መቅበጥ የሚያስደስተኝ ይመስልሻል?
አይገርምም? በልጆቼማ ቀልድ የለም።
ድሮስ አንቺ ሁሌ የምትቀልጂው በራስሽ ላይ አይደል?
ቆይ ከዚህ በላይ ምን ሆኜ ነው የምትለኝ?
ሚስት ብቻ ሳትሆኚ ልክ እንደ ድሮ ደግሞ ፍቅረኛ ይሆኝልኝ።
ይሄ ደግሞ ምን ማለት ነው?
ትዝ ይልሻል ውዴ፣ ድሮ የኔን ቀልብ ለመሳብ ስትይ ትሽቀረቀሪና ትዋቢ እንደነበረ መናፈሻ እንኳን ስንቀጣጠር ገና ከሩቁ ነበር የአንቺ ጠራ የሚጠራኝ።
አሁንስ?
አሁንማ አንቺ ነሽ የምትጠሪኝ። አብይ ለልጆቹ ዕቃ ግዛ ያልኩን ገዛ፣ አብይ ለልጆቹ ፍራፍሬ ግዛ ያልኩን ገዛ። እኔ ውድ ቀሚስ ምን ያደርግልኛል ከቤት አልወጣ አይደለም የምትይው?
አሸፍክ ማለት ነው።
ኦ ውዴ ቻው፣ በቃ ልወጣ ነው።
ማታ ለልጆቹ በርገር ማምጣት ግን እንዳትረሳ። ሁለቱም አምሮኛል እያሉ ነው።
እሺ ለአንቺስ ምን ላምጣልሽ?
ለእኔ ምንም ማምጣት አይጠበቅብን።
በቃ እሺ፣ ቻው።
የተቀባው ሽቶ ደግሞ እንዴት ያውዳል!
ዛሬ ደግሞ እንደ ዶሮ በጊዜ ሰፍረበታል። ማንሽ እባክሽ አንድ ሌትር ዋስ።
ምንድን ነው እንደ ሴት እንደዚህ መኳኳል? ሽቶ እንኳን ምንድን ነው የሚለው? ኧረ አንዳንዴ እንኳን ወንድ ወንድ ሽተት ምን ማለት ነው?
እኮ ልክ እንዳንተ።
ስነ ስርዓት የቤዛ ይበቃኛል።
እንዴ ራስህ ጨዋታ አምተህ ራስህ ትናደዳለህ።
ቢገባ እንዳንተ አይነቶቹ ናቸው እኛን የሚያሰድቡ።
ኦ ወንድሜ፣ ዛሬ ደግሞ ሬሳ ላይ የበቀለ ጫን ነው መሰለህ የቃምከው። ሳሰከር ገና ነገር ነገር ብለዋል።
አሁንስ ጭቅጭቋ ጨርቄን ሊያስጥለኝ ነው።
ይኸው ሱስ አናቱ ላይ ወጥቶ ሊያሳብድ አይደል? ሰው እንዴት በራሱ ፍቃድ ቆይ ያብዳል? ሱስ ማለት ይሄ ነው በቃ።
እና እንዳንተ ሽንት ምርመራ እንዳለበት ሰው ውሃ ስጋት ለዋል።
ራስን አታታል እባክህ። ማንም ሱሰኛ የሱስን ጉዳት ያውቀዋል። ማንም ሰው ከሱስ ላለመውጣት 10 ምክንያት ነው የሚደረድረው። እንዲህ ቆይ ራስን እንድጥል ያደረገ ምን ይመስላል?
ቆይ ልጨቀጭቀኝ ነው እንደመጣኸው?
ባሰማኝም አመጣጤ ሊመክርህ ነበር።
ምን አጥፍቼ ነው የምትመክረኝ?
ገንዘብህን፣ ጊዜህን፣ ጤናህን፣ ደምግባትን ምን ያላሳጣ ነገር አለ? ምንቴ እርግጥ ነው በአንዴ ተው ለማለት ይከብዳል፣ ግን ቢያንስ ሂደቱን ጀምር።
ምን ላድርግ?
ምንቴ እስቲ ይኸው ልብስህን ይኸው ቆዳ ላይ የተሸፈነ ነው ይመስለው። አየህ ኢየሱስ ክፋቱ ራስን ያስጥልና ለእሱ ብቻ እንድታስብ ነው የሚያደርግ።
ይልቅ ሰላም ደህና ነች? ምን ቤትም ሳልመጣ ጠፋሁ እኮ።
ምን ጊዜ ኖሮ ትመጣለህ? ለነገሩ አሁን እሷን ብታያት አታውቃትም።
ምን ታርግ ብለህ ነው? በትዳርስ መኖር እኮ ችግር ነው።
ለእናንተ ብቻ ነው ትዳር ችግር የሆነው? ምን ነው ለእኔና ለቤዛ ችግር ያልሆነው?
ቤዛን ተዋት እባክህ። አሁንማ እንደዛ ተሽከርክራ ስትወጣ ጭራሽ ትዳር ያላትም አትመስልም እኮ። ለአንተ ታድለሃል ወዳጄ። ቢያንስ የቤት እመቤት ነው ያገባው።
ይህ ሁሉ በቃ ለምን የውጭ እመቤት ሆነች ነው አይደል?
ቢሆንም ለሁሉም ነገር ልክ አለው። እኔ እሷን ልክ ልኳን መንገር አቅቶ ይመስላል።
መጀመሪያ አንተ ልክ ሳትሆን ልኳ እንዴት ነው የምትነግራት? እስኪ መጀመሪያ አንተ ልኩን።
ለሚስቴ ጥብቅና የቆምክላት ነው።
እንዴት እንደምቀናባት ባየ።
ለማንኛውም ምን ያልፍ ያለው እንዲህ ስትል ግን ሰላም እንዳትሰማ።
ስንቴ ትስማ። ሚስት እኮ ለእኔ ሁሌ ምሳሌ ናት።
የሚገርምህ እሷም ሁሌ አንተን ነው ምሳሌ የምታደርገው።
ከጠቀመ ከኔ ብትማር ምን ችግር አለ?
አሁን ምርቃኔ ልስበርበት። አጨቅጭቀኝ በእናትህ።
ቢገባ እባክህ እሱ ነው የሰበረ። ማነሽ እባክሽ ውሃውን ቶሎ በይልኝ እንጂ።
እንዴት ዋልክ? እስካሁን አልተነሳም እንዴ?
ጨጓራዬን እያንደፋደፈኝ ነው በእናትሽ።
እሱ ሆኖ ነው እስካሁን በቦታው መቆየቱ ራሱ።
አሁንስ የሆነ ስራ ፈልጌ መግባት አለብኝ። አንድም ቤት መቀመጡ ነው ሱሰኛ አድርጎ ያስቀረኝ።
እኔ ስራ ለመስራት መች ከበደኝ? የቤት ኪራዩም አለ፣ እጅ ላይም ብር አይቸግርም። እኔን የቸገረኝና የናፈቀኝ ሱስን እርግፍ አድርገህ ራስን ጠብቀህ የምትኖርበት ቀን ብቻ ነው።
ምንድን ነው በፌስታል ያልሽው?
ቡቲክ ላይ ተሰቅላ አይቻት ነው። እስኪ ለካት።
ስላቅ መሆኑ ነው
ማለት።
ይሄ ቲሸርት ከላይ ላይ ወልቆ አያውቅም ለማለት ከሆነ ገንዘብ ማውጣት አይጠበቅብሽም ነበር።
አዎ አያውቅም። ይሄን ለመናገር እኮ ሌላ የአማርኛ ዘይቤ መጠቀም አያስፈልግም። ምክንያቱም ይሄ ፊት ለፊት የሚታይ እውነት ስለሆነ።
ለማንኛውም ስለ ስጦታው አመሰግናለሁ።
እስኪ ግባና ሰውነትህን ለቅለቅ በልና ልብስን ቀያይር። ወጣ ብለንም እራት እንብላ። ቢያንስ ለአንተም ቀለል ይላል እኮ።
የገዛሽልኝ ሸሚዝ ከቀየርኩ አይበቃም? ሌላው ደህና ነው ብዬ ነው።
ምኑ ነው ደህና? ይህን ሱሪ እንኳን ከቀየርከው አንድ ወር ሊሞላ እኮ ነው። እስኪ ጓደኛህን ተመልከተው።
ምትኩ ሌላ ሰው ነው፣ አቢ ሌላ ሰው ነው። ስንቴ ነው ቆይ እሱን ምሳሌ አታድርጊብኝ እያልኩኝ የተናገርኩሽ? እሱም እየሄደ አንቺን ምሳሌ እያደረገ ሚስቱን አስሬ ነው የሚነተርካት። አሁንስ ጓደኝነታችን በቀረ ብዬ እየተመኘው ነው።
በቃ እሺ አላነሳብም። እሺ አሁን ግባና ሰውነትን ለቅለቅ በልና ልብስን ቀይረህ ወጥተን ራት እንብላ። በዚያ ላይ አብረን ራት ከወጣን እኮ በጣም ቆየን ማሪ።
ራሱን መብላት እንበላለን፣ ግን እኔ ገላዬን አልታጠብም። እኔ የቀዝቃዛ ውሃ ፎቢያ ያለብኝ ለምን አይገባሽም?
ታዲያ ምን ችግር አለው? ውሃውን አሙቅላለሁ።
ማሞቂያው እኮ ተበላሽቷል። በምን ልታሞቂው ነው?
በከሰል አሙቄ እናሸንፋለን። ሻወር ትወስዳለህ።
ማንን ነው የምታሸንፉት?
መቼም አንተን አይደለም የማሸንፈው። የአንተ ጨጓራ በመጠጡም በሲጋራውም የተቃጠለው፣ የእኔ ጨጓራ ምን አጥፍቶ ነው የሚቃጠለው? ኡፍ።
ጠፋ አይደል? ምን ልጨምር በእናትሽ?
እውነቴን ነው። አሁንስ እቺ ፍርፍርሽ ቤት ሳታመላልሰኝ አትቀርም። ቆይ ግን ምን እየጨመርሽበት ነው እንደዚህ የሚጣፍጥልሽ?
ውይ አንቺ ደግሞ የኔ ሞራል ለመጠበቅ ነው አይደል? ይልቅስ ብትበይስ ትንሽ።
ነገርኩሽ እኮ። ነይ እስኪ ይልቁንስ አረፍ በይ። እኔ ከመጣሁ ጀምሮ ምንም አላረፍሽም።
ምን እባክሽ የቤት ስራ ያልቃል ብለሽ ነው? አንዱን ስለው አንዱ እንዲሁ ስንጎዳጎድ እኮ ነው ነግቶ የሚመሸው። ላይ ሞላ ኑሮ።
እና ኑሮ አይሞላም እና አንቺ መጉደል አለብሽ ምን ሆነሽ ነው እንደዚህ የተላገጣው ላይ መሰልሽው?
ማለት?
አብይ መቼም ሴት በመንከባከብ መቼም አይታማም።
የተላገጣውላ ጭራሽ እየተረፍሽኝ ነው።
ምክር ያልገባሽ ሲል ታዲያ ምን ላድርግ?
ይልቅ የኔን ተይውና ኧረ ባልየው አዲስ አመል እያመጣ ነው።
ምን አይነት አመል?
መቼም ጓደኛዬ ነሽ፣ ከአንቺ ምንም አልደብቅሽም። የማይበት ነገር ሁሉ ግራ እያጋባኝ ነው። በእርግጥ እየጠረጠርኩት አይደለም፣ ግን ከሚያደርገው ነገር ተነስቼ መጠራጠር ጀምሬያለሁ።
ምንድን ነው የምትጠረጥሪው?
አልገባኝም። ሸሚዝ ገዝታ ስለሰጠች ነው እሷን በሌላው እንደ ጠረጠርካት?
እሱ እኮ አይደለም። ከመጠን በላይ ተሽቀርቅራ ሽቶና deodorant ላይዋ ላይ አፍስሳ ስትወጣ ብታያት በጭራሽ ስራ የምትገባ አትመስልም እኮ።
ለነገሩ እሷም አጥፍታለች። የሽቶና የ deodorant phobia እያለብህ ፊት ለፊቷ መንፋት አለበት።
ምን እየቀለድክ ነው?
እያስመሰለ ነው እንጂ እኔንማ ጥልት አድርጎኛል።
እንዴ አንቺ በምን እርግጠኛ ሆንሽ?
እርግጠኛ ነኝ። ሲያቅፈኝ እንኳን እየተጸየፈኝ ነው።
እርግጠኛ ነሽ? ስለ አብይ ነው የምታወሪው?
ከመሬት ተነስቼ አይደለም እኮ እንደዚህ የምልሽ ቤዚ።
ከሰማይም ወረድሽ ከመሬትም ተነሳሽ እኔን አያገባኝም። ግን አብይ አንቺ የምታየው አይነት ሰው አይደለም። በ10 ጣቴ እፈርምልሻለሁ።
እና ለምን ለልደቴ እንደዚህ አይነት ስጦታ ሰጠኝ?
ምን ሰጠሽ?
እሺ የኔ ቆንጆ እንዴት ዋልሽ?
እንዴት ነህ? ለልደቴ ብለህ ከሆነ ይዘህ የመጣህ ይሄን ስጦታ እዛው መልሰው። እኔ ጋር እንዲህ አይነት ቅብጠት አይሰራም። እሺ ምንድን ነው እንዲህ በሆነ ባልሆነ ገንዘብ ማባከን?
ኦ እሺ በቃ መልካም ልደት የኔ ቆንጆ።
ምንም አልሰማኸኝም ማለት ነው። ምንድን ነው ለመሆኑ ያመጣኸው? ሁሌ አንድ አይነት ስጦታ ምንድን ነው እንደዚህ?
እንዴ ኧረ አረጋጊው። ሲጀመር ይሄ የልደት ስጦታ አይደለም እንዴ። ቆይ እኔ ሲጀመር ተመሳሳይ ስጦታ ነው ያልሽው። ሌላ ጊዜ እንደዚህ አይነት ስጦታ ለልደትሽ ሰጥቼሽ አውቃለሁ? እነዚህ የመዋቢያ እቃዎችና የሚነፉ ሽቶዎች ናቸው እኮ።
ቆይ ለምንድን ነው በየጊዜው እንዲህ አይነት ስጦታዎች የምትገዛልኝ? Original ጠረኔን አትወደው?
ኦ አልወጣኝም።
እኛ ጋም ያለው ችግር እኮ ይሄ ነው። ሊንከባከቡን ሲሞክሩ ምን አስበው ነው እንላለን። ሴታውን ደግሞ ለምን? ኧረ እኛ ጋም በጣም ብዙ ችግር አለብን።
አንቺ አልገባሽም። እነዚህ መዋቢያዎች ሌላ ቦታ ለምዷቸው ቢሆንስ? ስራ ቦታ ወይ መስሪያ ቤት ወይ ደግሞ ሌላ ሴቶች ጋር ለምዶ ቢሆንስ?
እና ሌላ ቦታ ያየውን ቤቱ እንዲያገኘው ከፈለገ ምንድን ነው ኃጢአቱ?
እንደ ድሮ አይደለም እያልኩሽ ነው።
እንደ ድሮ ሆነሽ ካላገኘሽ ምን ያድርግ?
አሁንማ ሲያቅፈኝ ሁላ የሚጸየፈኝ ነው የሚመስለኝ።
ቆይ ግን ከዚህ ሁሉ ለምን አንቺ እኔን አትሆኝም?
እኔን አትሆኝም?
አዎ እኔን ተመልከችኝ እስኪ። ምን ነው ባለትዳር የሚመስለው?
ባለትዳር ምን ይመስላል?
ልክ እንዳንቺ።
ታውቃለህ፣ አንዳንዴ የወንድ ሽቶ ሽተኛል። እሷ ካልተቀባች የማ ሊሆን ይችላል። ታውቃለህ፣ እኔ እንደሆንኩኝ እንደዚያ ነገር አይመቸኝም።
አንተ ቢሆንስ የተቀባችው?
አይመስለኝም። ለነገሩ እሷ ምን ታርግ፣ እኔ ነኝ አጉል ነፃነት እያልኩኝ መረን የለቀኳት።
ይልቅ ስህተትን በእሷ ልክነት ለመሸፈን አትሞክር።
ስህተት አይደለም። እሺ የሽቶ ምናምን ይቅር፣ ለምንድን ነው አብረን ስተኛ ፊቷን ማዞር የጀመረችው?
እሱ እኮ ግልጽ ነው።
ምኑ ነው ግልጽ?
እስቲ ምኑ ልበል?
አውቃለሁ፣ የአንተ ባለቤትም ንጽህናዋን እንደማትጠብቅ አውቃለሁ። ግን አብራችሁ ስተኙ ፊትን አዙረህ ትተኛባታለህ?
ግጥም አድርጌ ነዋ።
ምን ማለት ነው? አካልህ እኮ ናት።
እና አካሌ እንደሆነችስ አካሏ መጠበቅ የለባትም? እንደውም ቤዛ ልክ ናት። እኔ እንደውም በእሷ ሀሳብ እስማማለሁ። አውቃለሁ ታላቁ መጽሐፍ ትዳር መኝታውም ንጹህ ነው ይላል። ያ ማለት ግን ሰውነት ይቆሽሽ ራስን ጣል ማለት አይደለም። አሁንስ ገባ?
ስሚ አንቺ፣
ደህና አደርክ?
ምንም እንዳልተፈጠረ ደህና አደርክ ስትይ አታፍሪ?
ምን ሆነሽ ነው እዚህ መተሽ የተኛሽው?
እንዴ እና ሁሌ አፍ ያረቄ በርሜል ያረቄ በርሜል እያለኝ መተኛት አለብኝ እንዴ? በዛ ላይ ያንተ ላብ አለ።
ትሰሚኛለሽ? አሁኑኑ ፍቺ እፈልጋለሁ።
ለምን? እስኪ ንገረኝ። ሚስቴን በምን ምክንያት ፈተዋት ልትለው? አትጠጣ፣ አታጭስ፣ ሁሉም ነገር አታርግ ስላለች ነው ልትለው?
ምክንያት ሺህ አይደለም ባክሽ።
እኮ ይሄ በቂ ምክንያት ሳይሆን ቀርቶ ነው።
አዎ ሌላ ለምደሽ ነው። የኔን ራሴን አለመጠበቅ ሱሰኛ መሆኔን ምክንያት አድርገሽ ሌላው እንድመርጠሽ ነው።
የተሻለ ከምትል ለምን ራሴ የተሻለ አትሆንም?
አሁን እኮ አብቅቷል። በቃ ፊርማችን ሊቀደድ ነው።
አልፈታም።
ምን?
አልፈታህም።
እና በሀሳብና በአልጋ ተለያይተን አብረን መኖር ምንችል ይመስልሻል?
ያንተን አላውቅም። እኔ ግን ለመፋታት ምንም ምክንያት ስላላገኘሁ አልፈታህም።
አሃ እናያለና እናያለን።
አብይ ቆይ ምን ተናግሬ ነው ቁርስን እንኳን በሳት ነው የምትወጣው?
እንደውም አንድ ነገር ልንገርሽ፣ ከአንቺ ጋር ፍቺ እፈልጋለሁ።
ምን ምንድን ነው ያልከው?
አልሰማሽኝም? መፋታት እፈልጋለሁ።
እየቀለድክ ነው አይደል? ለዛ ነው ሰሞኑን ፊትክን እያዞርክብኝ የምተኛው።
እና ዘላለም አለሜን ወጥ ወጥ እየሸተትሽ ላክሽ ፈልገሻል? ይሰለቻል እኮ 24 ሰዓት ኩሽና። ለስሙ ሰራተኛ ቀጥሬያለሁ። ከአንቺ ይልቅ እሷ ነች የቤት እመቤት የምትመስለው።
አብይ እውነት አንተ ነህ እንደዚህ የምትናገረው?
አዎ እኔ ነኝ። ደግሞ አንቺ ይሄን አይደለም ፈልጊው?
ግን እኮ
በቃ ደህና ሁን።
ስትናደድ ብቻ ነው እንደዚህ የምጠጣው? እንደዛ ከሆነ እኮ ባለትዳር መሆን ብቻ በቂ ነበረ።
አውርታ ሞታል።
እኔ ቆይ ቤዛን የፍቺ ጥያቄ መጠየቄ ነው እንደዚህ ያበሳጨ?
ልንገራ፣ እስካሁን አብራ መኖሯ ራሱ ስህተት ነበር።
ምን?
አይገርምም? የፍቺ ጥያቄ ከእሷ ነበር እንደውም መምጣት የነበረበት።
ምን? አንተም እሷን እየደገፍክ ነው?
በነገራችን ላይ እኔም ሰላም ልፈታት ነው።
አሃ እየተማከራችሁ ነው ማለት ነው ይሄን እየወሰናችሁ ያላችሁት።
ሲጀመር ሁለታችሁም ለትዳር የምትሆኑ ሰዎች አይደላችሁ። አይገርምም? እኛ እንደውም እናንተ ምርፈታ የሚያገባን አናጣም። እናንተ ግን ቆማችሁ ነው የምትቀሩት።
ስነ ስርዓት። ምን አይነት ንግግር ነው የምትናገረው?
በላ ነገረኛ ሱሰኛን እራሱ የማይጠብቅ ከአመት አመት አንድ ሸሚዝ የሚለብሰው እስኪ ማን ሴት ነው የምትፈልገው?
አንቺ ያምሻል እንዴ? እየሰደብሽኝ እኮ ነው።
ምን ነው ተሳስቻለሁ? ግን አንቺ ራስሽን በመስታወት ተመልክተሽ ታውቂያለሽ? ባይሆን መስታወቱ ያችን ቆንጆዋና ሽቅርቅሯን ሰላምን ባስማት ሊያሳይሽ ይችላል እንጂ በጣም አስቀያሚ ይሆንሻል።
ቤዛ
ምን ነው? እንደውም ባልሽ መፍታቱ ትክክል ነው።
በቃሽ እያልኩሽ ነው።
አብይ ማንም ሴት የምትፈልገው አይነት ወንድ ነው። እኔንም እንደምታየኝ ሁሉንም ወንዶች ማማለል እችላለሁ። እኛ ብንፈታችሁ ሌላ እናገባለን። እናንተ ግን በዚህ ሁኔታችሁ የሚያገባችሁ ይቅርና አጠገባችሁ የሚደርስ ሰው እራሱ የለም።
በቃሽ እያልኩሽ ነው።
እውነቱን ስለተናገርኩ ነው የተናደድሽው? ቢገባሽ ባሌ ለምን ፈታኝ ብለሽ ስለጠየቅሽኝ ነው ትክክለኛ መልስ የሰጠሁሽ። ባልሽ የፈታሽ የቤት እመቤት ብቻ ስለሆንሽ ነው። እንደኔ በአደባባይ ደምቀሽ ስላልታየሽ ነው።
እባክሽ ቤዛ ቤቴን ለቀሽ ልትወጪልኝ ትችያለሽ?
እስኪ መጀመሪያ አንቺ ራስሽን ጠብቂና እሱ የሚፈልጋትን ሚስት ሁኚለት። ድጋሚ የፍቺ ጥያቄውን አያነሳብሽም። እሺ
በቃሽ ውጪልኝ። ዓይንሽን ማየት አልፈልግም። ውጪ!
ንገረን እስኪ እንዳንተ አይነት ወንድ ማን ይወዳል? አብራ ለመተኛት የምትጸየፍ ለምን ይመስልሃል? የትናንቱ ምትኩ አንተ ላይ ስላጣች ነው። አፍህን ዝጋ። ይልቅ ልምከርህ፣ ሚስትህ አንተ ጥላ ከመሄዷ በፊት ራስን ቀይር። ከወደድካት ራስን መስማት ትተህ እሷ የምትልህን ስማት። አፍህን ዝጋ ብያለሁ።
በእርግጥ ጓደኛሽ እውነቷን ሊሆን ይችላል። ባልሽ እንደ ሸንኮራ መጥቶ አልጣለሽም። ራስሽ ነሽ ራስሽን የጣልሽው።
ውሸታ! ለቤትሽ ብለሽ አይደለም የተጎዳሽው። ትዳር ግዞት እንዳደረጉት ሴቶች ይሆናሉ ብለሽ ነው የትናንት ማንነትሽን ውበትሽን ያጣሽው። በእርግጥ እንደዚህ የወጣት አሮጊት መስዬ ማንም አይፈልገኝም። ቀድሞውኑ እንደምፈልገው በምፈልገው ቦታ አልገኝ ብዬ እንጂ መች ፈላጊ አጣሁ።
በጣም አምሮባል።
ቢያንስ ከአንቺ ተምሬ ፈላጊ እንዳላጣ የድሮ ምትኮ ከላይ ላይ አስወግጄዋለሁ። አሁን የሱስ ማገገሚያ ለመግባት አስቤያለሁ።
ስለዚህ ፍቺውን እናዘገየው ማለት ነው።
አይመስልሽም? ለነገሩ የፍቺ ሂደቱ ራሱ ጊዜ ይወስዳል መሰለኝ አይደል?
እኔ እንጃ፣ ሊፈጅ ይችላል።
አይደል? ምን ያጣድፈናል?
እኮ ከማገገሚያም ስጦታ እኮ ሊደርስ ይችላል።
አይ አሁን እናድርገው። ምን የዚህን ያህል አይምሮን አልታመምኩ።
ይሻላል። ደግሞ ጠበቃችን እኮ ክፍለ ሀገር ለስራ ሄጃለሁ ብሎኛል።
ሩቅ ነው እንደሄደው?
ሞያሌ ብቻ ጠረፍ ነው የሚቆይ ይመስለኛል። እና ምን ይሻላል?
እንደዛ ከሆነ እስኪመጣ እንጠብቀዋ።
ምሳ በልታል እንዴ? እኔ አልበላውም። ያው ቤት ውስጥ ምንም አላዘጋጀውም ልንፋታ ስለነበረ።
ገባኝ። ውጭ ልብላ?
ብላ ማለቴ እኔም በላለሁ። ወይ ሂሳቡ እንዲቀንስልን አብረን እንብላ እንዴ?
ለፍች መሄድ አልመስልም አይደል?
አስታውሰዋለሁ። ይህ ቀሚስ ለመጀመሪያ ጊዜ እኔና አንቺ ራስን በላይ ለበሽው ቀሚስ ነው አይደል?
አሁንስ ከተለያየን በኋላ ራስ አትጋብዘኝ?
አልጋብዝሽም።
ተወዋ።
አልጋብዝሽም ያልኩት እራቱን አይደለም፣ የመለያ ያልሽው ነው።
እና ተፋተን አብረን እንድንኖር ፈለግ?
እችኛዋን ሰላም ለማምጣት ስል ነው በማልፈልግበት መንገድ የተጓዝኩት። ቢሆንም ያ መንገድ ሰርቶልኛል። አንቺን አግኝቼሻለሁ።
የማጣ መስሎ ጨንቆኝ ነበር።
ውዴ አታጭኝም መቼም። ይሄ ግን ቤት ቤትሽን ሳይሆን ራስሽን እየጠበቅሽ ሲሆን ብቻ ነው።
አሁን ሁሉም ነገር ገብቶኛል። ትዳር ግዞት ሳይሆን ራሱን የቻለው ውበት እንደሆነ አንተና ጓደኛ ያስተምራችሁኛል።
ቤዛ ይህን ነገር ተመካከር እንዳደረግ ነው ነገረችሽ እንዴ?
ተመካክራችሁ ነው እንዲህ ያደረጋችሁት?
እና የጓደኛዬን ቦክስ በጸጋ የተቀበልኩት ለምን ይመስልሻል? ያለ መስዋዕትነት ድል አይገኝም ብዬ ነው። ለነገሩ እኔማ እንዲህ ቢሆን አቅምሻለሁ። መሬት ላይ አስተኝቶ እኮ ቀጠቀጠኝ እኮ። የቆየ ቂም ያለበት እኮ ነው የሚመስለው።
አይገርምህም? እልም ላጭ ያስጣል የሚባለው ለካ እውነት ነው።
እኔም መጀመሪያ ቤዚ እንደዛ ስትሰድበኝና ስታንጓጥጠኝ ከፍተኛ እልህ ውስጥ ነበርኩ። ያው ፍቅሩ እንዳለ ሆኖ ማለት ነው።
ምን እናድርግ ታዲያ? ሁለት መልክ ሆነን እኮ። በዚህ በኩል የኔ ባል፣ በዚህ በኩል አንቺ፣ በዚያ በኩል ደግሞ አብይ። እነዚህን ሁለት መልኮች ወደ አንድ ለማምጣት እኔና አብይ የግድ አንድ ዘዴ መዘየድ ነበረብን። እናም በመጨረሻ ተሳካልን።
የሚገርማችሁ እኔም የሱስ ማገገሚያ ገብቼ ከዚህ በኋላ ከሚስቴና ከቤቴ ውጭ ምንም አይነት ሱስ የለብኝም። ይህ ሁሉ የሆነው ደግሞ በእናንተ ነው ጓደኞች። እውነት በጣም ነው የማመሰግናችሁ።
አንዳችን ለአንዳችን ካልኖሩ የጓደኝነት ትርጉሙ ምን ላይ ነው? ደግሞ በዚህ ነገር የኔ ቤተሰብ ተጠቃሚ ነው። ስለዛ ምስጋና ያስፈልገውም።
እሺ ጥብሱ ከደረሰ ይዤ ልምጣና እየበላን እንጫወታለን።
ኧረ አምጪልን ሆናል በእናትሽ። አራበም እንዴ?
በጣም በጣም ይላል። በስመ አብ።
እኔ ራሱ